በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አቡነ አረጋዊ ዘወርሃ የካቲት። ልዩ ሦስት የሚሆን በፍጹም ምስጋና የተመሰገነ በአካል ሦስት በመለኮት አንድ የሚሆን በአገዛዝ በኃይል በሥልጣን አምላካዊ ሥራዎችን በማከናወን ትክክልነት ያለው በአንድ የመለኮታዊ አነዋወር ያለ በመለኮቱ ልዩነት ወይም መነጣጠል የሌለበት መሆኑን አምነን ይቅርታና ቸርነት የባሕሪው የሚሆን ለሚያምኑበት ሁሉ በጎ ነገርን የሚሰጥ ሰማያትን በጥበቡ የዘረጋ ምድርን በውሃ ላይ ያጸና ለሰማያትና ለደመናት የተለያየ ሥርዓትን የሠራ በአንድነቱ በሦስትነቱ ቅድመ ዓለም የነበረም ዓለምን አሳልፎ የሚኖር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በየካቲት 14 ቀን የሚነበብ ወይም የሚጸለይ የአባታችን የብፁዕ ወቅዱስ አቡነ አረጋዊን የትሩፋቱን ዜና እንናገራለን። የብፁዕ አባታችን የአቡነ አረጋዊ ጸሎቱ በረከቱ ከወዳጆቹ ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ከጌታችን ከኢየሱስ ክርስቶስ ልደት 524 ዓመት በኋላ በናግራን ሀገር በክርስቲያኖች በአይሁዶችና በአረማውያን መካከል ከባድ ጸብ ተነሳም። በዚህ ጊዜ ማዝሩቅ ወይም ፊንሐስ የተባለው የሂማርያው ንጉሥ የአረመኔዎቹንና የአይሁዶቹን ምክር እየተቀበለም ክርስቲያኖቹን ፈጃቸው፣ አብያተ ክርስቲያናቱንም ሁሉ አቃጠለም። ከዚህ ሁሉ በፊት ከሃዲው ንጉሥ ክርስቲያኖቹን የናግራንን ሰዎች ክርስቶስን ብትክዱ ሕይወታችሁ ይጠበቃል፣ ማንኛውም መከራና ስቃይ ወይም ጥፋት ሊያገኛችሁ አይችልም አላቸው። እነዚህ ቅዱሳን ሰማዕታት ግን በአምላክነቱ አምነን በስሙ የተጠመቅን እኛ ክርስቶስን ልንክደው አንችልም ሲሉ በታላቅ ቃል ጮኹ። ዳግመኛም የአላዊ ንጉሥ አምላካችን የምትሉት ክርስቶስ ከእጄ የሚያድናችሁ ይመስላችኋልን? ከዚህ ከሚያስፈራና ከሚያስደነግጥ ስቃይና መከራ ሊያወጣችሁ ይቻለዋልን? ወደዚህስ ቀርቦ ከእኔ ጋር ሊዋጋ ይቻለዋልን? አላቸው። እኒህንም ቅዱሳን የዚህ አላዊ ንጉሥ አነጋገር አላስደነገጣቸውም ወይም አላስፈራቸውም። ይልቁንም በመታበዩና በመታጀሩ ሕሊናቸው ስለተነካ በክርስቶስ እምነታችን የጸና ነው፣ እሱ ራሱ በነፍስና በሥጋ ላይ ለመፍረድ ሥልጣን ያለውን ፍሩት እንጂ በሥጋችሁ ላይ የሞት ፍርድ የሚፈርዱትን አትፍሯቸው ሲል በቅዱስ ወንጌል ነግሮናልና፣ ስለዚህ ስለ ክርስቶስ ስም መሞትን አንፈራም አሉት። ከዚያም እኒህ ቅዱሳን ወንዱም ሴቱም ሽማግሌውም ወጣቱም በሙሉ ልባችን በክርስቶስ እምነት የጸና ነው፣ ይህ ዓለም ያልፋል ይጠፋል፣ ለእኛ ግን ለዘላለም የማያረጅ የማያፈጅ የማይጠፋ ተስፋ ሰጥቶናል ወይም ተዘጋጅቶልናል እያሉ በተባበረ ድምፅ ጩኸታቸውን አስተጋቡም። በዚያን ጊዜ የክርስቲያኖቹ መሪ በጣም ክቡር የሚሆንና የ95 ዓመት ዕድሜ ያለው ቅዱስ ሂሩት ከቤተሰቦቹ ጋር በከሃዲው ንጉሥ ፊት ለፍርድ ቀርቦ ሳለ ንጉሡ ፊንሐስ ፊቱን ወደ እሱ መለስ አድርጎ ሂሩት ሆይ ስማ፣ ይህን ሁሉ መከራ ያመጣብህ በክርስቶስ በማመንህ ነውና እሱን አሁን ፈጥነህ ካደው አለው። እግዚአብሔር የመረጠው ቅዱስ ሂሩትም አስቀድመው በመሐላ የገቡትን ቃል የማያከብሩና የተናገሩትን ቃል እንደማያስታውሱ እንዳንተ ያሉ ከሃዲዎች ፈጣሪን አልክድም ሲል በድፍረት መለሰለት። በዚህ ጊዜ ከሃዲው ንጉሥ በጣም ተቆጣና ቅዱስ ሂሩትን ወደሚገደልበት ቦታ ወስደው በሰይፍ እንዲገድሉት ጭፍሮቹን አዘዘም። ክርስቲያኖቹም አባታቸው ወይም መሪያቸው ቅዱስ ሂሩት የከሃዲው ንጉሥ ጭፍሮች ወደሚገደልበት ሲወስዱት ባዩ ጊዜ አባታችን ቅዱስ ሂሩት ሆይ ከሞትህ የሙሽርነት ሰርግ አትለየን፣ እኛ በክርስቶስ አምነን ከአንተ ጋር መሞት ይገባናልና አሉት። አባታቸው ቅዱስ ሂሩትም የእነዚህ ቅዱሳን ሰማዕት ቃላቸው ትክክል፣ ነገራቸውም እውነት፣ ቃል ኪዳናቸውም የጸና መሆኑን ፈጽሞ በተረዳ ጊዜም በእነዚህ ክርስቲያኖች ሕዝቦች ላይ በስመ አብ ወወልድ መንፈስ ቅዱስ ብሎ በትምህርተ መስቀል እያማተበ ባረካቸው። ከዚህም በኋላ ቅዱስ ሂሩት በንጉሡ ፍርድ ምንም ሳይፈራ በሃይማኖቱ እንደጸና ከቤተሰቦቹ ጋር አንገቱም በሰይፍ ተቆርጦ ሞተና የሰማዕትነት ክብር ተቀዳጀም። በዚሁ ጊዜ ድማ የምትባል ሴት በንጉሡ ጭፍሮች ተይዛ ተገደለችና ከእሱ ጋር በሰማዕትነት አረፈች። እነዚህም ቅዱሳን ሰማዕታት እጃቸው የኋሊት ታስሮ ሳለ እንደዚሁ በራሳቸው በትምህርተ መስቀል አምሳል አማተቡም። በዚያን ጊዜ የአረማዊ ንጉሥ ከእሱ ጋር ያለ ፍርሃት በድፍረት በመነጋገራቸው በእነዚህ ቅዱሳን ላይ እጅግ ተቆጣም። ስለ ሃይማኖታቸውም ጽናትና ስለ ልባቸውም ጭካኔ ልቡ በቅናት እንደ እሳት ነደደም። ከንዴቱም የተነሳ ሰፊና ጥልቅ የሆነ ጉድጓድ ቆፍረው በውስጡ እሳት ያነዱ ዘንድ አዘዘ። ከዚያም እኒህ ቅዱሳን ፈጣሪያቸው ክርስቶስን አንክድም በማለታቸው በጉድጓድ ውስጥ በእሳት ተቃጥለው እንዲሞቱ ፈረደባቸውና ስለ ክርስቶስ ስም በእሳት ተቃጥለው ሞቱ። እነዚህም ብዙዎቹ የናግራን ክርስቲያኖች በሚገደሉበት ጊዜ የረዳቶቻቸውን የቁስጥንጥንያንና የኢትዮጵያን ነገሥታት ስም በጸሎታቸው እያነሱ በሰማዕትነት ሞቱ። እነዚህም በግፍ የተገደሉ ክርስቲያኖች ቁጥራቸው 20,000 ነው። ዳግመኛም ይኸው አላዊና ጨካኝ ንጉሥ ፊንሐስ የኤጲስቆጶሱን የጳውሎስን አጽም ከመቃብር አስወጥቶ በእሳት አቃጠለው። እንዲሁም ክርስቲያኖቹ ካሉበት እያደነ በእሳትና በሰይፍ አጠፋቸው። ከጥቂት ጊዜ በኋላ የቁስጥንጥንያው ሊቀ ጳጳስ ጢሞቴዎስ በናግራን አገር ስለተፈጁት የክርስቲያን ወገኖች በግፍ የተጨፈጨፉትን መልእክት የያዘች ደብዳቤ ወደ ኢትዮጵያዊው ወይም አክሱም ንጉሥ ወደ አጼ ካሌብ ላከም። ኢትዮጵያዊው ንጉሠ ነገሥት አጼ ካሌብም ከወርቅ በተሠራው ዙፋኑ ላይ ተቀምጦ ልብሰ መንግሥቱን ለብሶ በዙፋኑ ዙሪያ የጦር አለቆቹና መኳንንቶቹ አጅበውት ወይም ከበውት ሳለ የሊቀ ጳጳሱ መልእክተኞች ወደ እርሱ ደርሰው የመልእክቱን ደብዳቤ አስረከቡም። ንጉሥ አጼ ካሌብም የመልእክቱን ደብዳቤ ተቀብሎ ነገሩን ወይም ትርጉሙን ከተረዳ በኋላ መልእክተኞቹን ወደ አገራቸው በሰላም አሰናበታቸው። የብፁዕ አባታችን የአቡነ አረጋዊ ጸሎቱና በረከቱ በሕዝበ ክርስቲያኑ ላይ ለዘላለሙ ይኑር አሜን። በዚያን ጊዜ ኢትዮጵያዊው ንጉሠ ነገሥት አጼ ካሌብ ወደ አባታችን ብፁዕና ቅዱስ የሚሆን ወደ አቡነ አረጋዊ እንዲህ ሲል ላከበት። ይህ ፊንሐስ የተባለ አረማዊ የናግራንን ሰዎች ደም ያፈሰሰም፣ ቤተ ክርስቲያንን የመዘበረና ያጠፋም ፍጹም የእግዚአብሔር ጠላት ወደሚሆን ሂጄ እዋጋው ዘንድ ተዘጋጅቻለሁ። ሊቀ ጳጳሱ ጢሞቴዎስም የናግራንን ሰዎችና የሰማዕታቶቿንም ደም ተበቀል ሲል ወደ እኔ ልኮብኛልና፣ ስለዚህ አባቴ ሆይ አንተም በበኩል ጸሎት አድርግልኝ፣ የጻድቅ ጸሎት ትራዳለችና ኃይልንም ታሰጣለች፣ በጠላት ላይ ድልን ታቀዳጃለችና ሲል ላከበት። አባታችን አቡነ አረጋዊም ለንጉሡ መልእክተኛ እንዲህ አለው። ንጉሡን ወደ ጦሩ ግንባር ሂድ፣ ጠላቶችህን ከእግር በታች ያስገዛል፣ ተሩላሚዎችህንም እግዚአብሔር በጭፍሮች እጅ ይጣላቸው፣ ላንተም ታላቅ ግርማ ሞገስ ይስጥህ፣ በሰላም ይመልስ ብለህ ንገረው አለው። ኢትዮጵያዊው ንጉሥ አጼ ካሌብም ለጦርነት ጉዞውን ከመቀጠሉ በፊት ወደ ቤተ ክርስቲያን ሄዶ ልብሰ መንግሥቱን አውልቆ ማቅ ለብሶ አቅርንተ ምጽዋውን እየተማጸነ ዓይኑን ወደ ሰማይ አንስቶ እንዲህ እያለ ጸለየም። አቤቱ እግዚአብሔር ሆይ፣ በሰማይም በምድርም ያለውን ሁሉ የፈጠርክ፣ እልፍ አላፍ መላእክት የሚገዙልህ፣ ኪሩቤልና ሱራፌል የሚያመሰግኑ የካህናት ፈጣሪያቸው፣ አቤቱ የጌቶች ጌታ የነገሥታትም ንጉሥ የምትሆን የጌታችን የመድኃኒታችን ኢየሱስ ክርስቶስ አባት፣ ብርሃናትን የፈጠርክ፣ ሰውን ሁሉ ከአሳር ወደ ዘላለም ክብር ይመልስ ዘንድ አንድ ልጅን ወደ እኛ የላከው፣ አቤቱ የአባቶቻችን ፈጣሪያቸውና አምላካቸው ሆይ፣ እኛን ስለ ማዳን ፍጹም ሰው በሆነው ልጅ ምክንያት ይህ ከሃዲ ፊንሐስ ያደረገውን ሁሉ እነሆ አይተኸዋል። ወገኖችንም እንደ በግ እንዳረዳቸውና አብያተ ክርስቲያናትህንም እንዳቃጠለ ተመልክተኸዋል። አቤቱ እነሆ ከዚህ ወጥቼ ይህን ያንተንና የእኛንም ጠላት ከሃዲ አይሁድ በዚህ ልጅ በኢየሱስ ክርስቶስ ኃይል አጠፋዋለሁ። ስለሆነም አቤቱ አታሳፍረኝ። ስለ አንተ ስለ ፈጣሪዬና ስለ ክርስቲያን ወንድሞቼ ቅናት አድሮብኛልና አቤቱ በኃጢአቴ ብዛት ጸሎቴን የማትቀበል ልመናዬን የማትሰማ ከሆነ ግን በዚህ በቆምኩባት ቦታ በአሁኑ ሰዓት ሕይወቴ ታልፍ ዘንድ ፈቃድህ ይሁን። አቤቱ ጌታዬና አምላኬ ሆይ ርስት ኢትዮጵያን ስምህም በማያውቁ ጠላቶችህ እጅ አሳልፈህ አትስጣቸው ሲል አጥብቆ ለመነም። ኢትዮጵያዊው ንጉሥ ካሌብም ታላቅ ጻድቅ ሰው ነበር። ከምድር ነገሥታትም ወገን በመንግሥቱ ዙፋን ላይ ተቀምጦ እያለ ማንም እንደሱ ድንቅ ታምራት ያደረገ የለም። ከሁሉም በፊት የውር አገር ሰዎች ባመጹበት ጊዜም የአገሪቱ ሰዎች የጦሩን መትመምና ግስጋሴ አይተው እንዳይሸሹና እንዳያመልጡ እግዚአብሔር በምድር ውስጥ መንገድ ከፈተለት። የመንገዱንም የርዝመት መጠን ጎበዝና ተራማጅ ወይም ፈጣን ሯጭ ሰው 3 ቀን የሚያስኬድ ጎዳና ነበር። ከዚያም እግዚአብሔር በመሬት ውስጥ በከፈተለት መንገድ ገብቶ ገስግሶ ድንገት ደረሰና ደመሰሳቸው፣ አጠፋቸውም። ከእነሱ አንድስ እንኳን አላስቀረም። ሀገሪቱንም በእጁ አስገባት፣ እስከ ዛሬም ድረስ አለች። ከ524 ዓመተ ምህረት በኋላ 70,000 የሚደርሰውን ጦሩን አስከትቶ አዘጋጅቶ ቀድሞ ወዳሰበበት ወደ የመን ሳባ በመርከብ ተጓዘም። ከዚያም የኢትዮጵያው ንጉሥ አጼ ካሌብ ከመርከብ ሲወርድ ጠብቆ ከሃዲው ንጉሥ ብዙ ጦር አሰልፎ ካሌብን ወጋው። በመካከላቸውም የሚደረገው ጦርነት በጣም የበረታ ሆነም። ያን ጊዜም ካሌብና የጦር ሰራዊቱ በጦርነቱ መካከልና በጠላቶቻቸው ፊት እጅግ በረቱ። የከሃዲውን ንጉሥ ሰራዊትም አሸንፈው በታተኗቸው። ይልቁንም ካሌብ ራሱ ያን ከሃዲ ንጉሥ ፊንሐስን ገጠመውና በፈረሱ ላይ እንደተቀመጠ በጨበጣ በጦር ወግቶ ገደለውና ወደ ባህር ገልብጦ ጣለው። ያም ከሃዲ ንጉሥ ከዚያው ሰጥሞ ሞተም። ሚስቱም በዚሁ ጊዜ ተማረከች። ከዚያም በኋላ አጼ ካሌብ ዛፋር ወደምትባለው ወደ ሳባ ከተማ በታላቅ ግርማ ገስግሶ ሄደም። የከተማውን ጠባቂዎች አሸንፎ ገብቶ ከተማዋን ያዘም። ይህም የተደረገው ከጌታችን ከኢየሱስ ክርስቶስ ልደት በኋላ በ525 ዓመተ ምህረት ላይ ነው። ከዚህም በኋላ በዛፋር ከተማ ውስጥ እየተዘዋወረ በክርስቲያኖቹ እልቂት ዕለት ደም በማፍሰስ የተባበሩትን የከሃዲውን የፊናስን ሹማምንት እያስፈለገና እያስያዘ በአደባባይ በማስገደል በሀገረ ናግራን የተፈጁትን ክርስቲያኖች ደማቸውን በሚገባ ተበቀለም። የተረፉት ክርስቲያኖችም ከሸሹበት ወይም ከተሸሸጉበት ወደ ቀደመ ቦታቸው ተመለሱ። ኢትዮጵያዊ ንጉሥ አጼ ካሌብም የድል አድራጊነቱን አክሊል እንደተቀዳጀ ለእስክንድሪያው ሊቀ ጳጳስ መልእክት ላከም። ሊቀ ጳጳሱ ወደ ቁስጥንጥንያው ንጉሥ ይህንኑ የደስታ መልእክት አስተላለፈና በሁሉም ዘንድ ታላቅ ደስታ ተደረገም። በዚያን ጊዜ የእስክንድሪያው ሊቀ ጳጳስ አንድ ኤጲስቆጶስ ሾሞ ወደ ብሔረ ሳባ ላከም። ኢትዮጵያዊ ንጉሥ አጼ ካሌብም የአይሁዱ ንጉሥ በሚገዛበት ግዛት ሁሉ ቤተ ክርስቲያንን አሳነጸም። ለቤተ ክርስቲያኑም መሠረት ራሱ አጼ ካሌብ እስከ 7 ቀን ድረስ ሲያስቆፍር ሰነበተም። ከዚያም ታላቅ በዓል አድርጎ እግዚአብሔርን አመሰገነው። ያ የክርስቶስ ጠላት አረማዊ ንጉሥ የመዘበራትና የጠፋትን ቤተ ክርስቲያን በናግራን ሀገር ላይ እንደገና አሳነጸም። ከሳባ አገር የማረከውን ንብረት ገንዘብና ጌጣጌጥ ሁሉ ለቤተ ክርስቲያኗ ክብር ሰጠም። ከዚህ በኋላ ወደ አገሩ ወደ አክሱም በፍጹም ደስታና ፍስሐ በሰላም ተመልሶ ገባም። ከዚያም ለዚያች ለብሔረ ሳባ ስሙ አብርሃ የሚባል ብልህና አዋቂ ሰው መርጦ ሾመላቸው። ቀጥሎም ገዢውን አብርሃንና ኤጲስቆጶሱን የሚጠብቁ 10,000 የጦር ሰራዊት ተወላቸውና ወደ አገሩ ወደ አክሱም በድል አድራጊነት ተመለሰም። ከዚህ በኋላም የኢትዮጵያው ንጉሥ አጼ ካሌብ ኃይልና መጠጊያ ረዳቴና ዳኜ ለሚሆን ለእግዚአብሔር ምን አድርጌ ላስደስተው ሲል አሰበና የዚህን ዓለም መንግሥት ተድላ ደስታ ንቆ ልብሰ መንግሥቱን አውልቆ አንዲት የውሃ መንቀልና አንዲት ምንጣፍ ብቻ ይዞ አባ ጰንጠሌዎን ገዳም አጠገብ በሚገኝ ዋሻ ውስጥ ገብቶ በአባ ጰንጠሌዎን እጅ መንኩሶ ለመቀመጥ ወሰነም። አባ ጰንጠሌዎንም አመንኩሰኝ አለውና የመላእክትን አስኬማ አልብሶ አመነኮሰው። ዳግመኛም ከዋሻ ወይም ከገዳም ወጥቶ ዓለሙን በዓይኑ እንዳያይ ማለም ወይም ቃል ኪዳን ገባም። ቤተ መንግሥቱን ለቆ ወደ ምናኔ በሄደበት ጊዜ ዋጋው እጅግ የከበረውንና በነገሰ ጊዜ የጫነውን ዘውዱን ከጌታችን መካነ መቃብር ወይም በር ላይ ይሰቅልለት ዘንድ ከአደራ ደብዳቤ ጋር ለኢየሩሳሌሙ ሊቀ ጳጳስ ለአባ ዮሐንስ ሰደደለት ወይም ላከለት። ዳግመኛም ንጉሡ አጼ ካሌብ አባቴ ሆይ በአንተ ጸሎት በእግዚአብሔር ቸርነት ከጦርነቱ በሰላም ተመልሻለሁ። አሁንም የክርስቶስን አርዑተ መስቀል ተሸክሜያለሁና እግዚአብሔር ለፍጻሜው ያብቃህ እያልክ ስለ እኔ ጸልይልኝ ሲል ወደ አባታችን ወደ አቡነ አረጋዊ ላከበት። ስለዚህም ነገር አባታችን አቡነ አረጋዊ በጣም ተደስቶ ልጄ ሆይ መልካሙን የበለጠውን አድርገሃል፣ አሁንም እግዚአብሔር የፈቀደውን ነገር ሁሉ ይፈጽምልህ በለው አለው። መልእክተኛውም ይህን ከሰማ በኋላ አባታችን አቡነ አረጋዊ ዘንድ በረከትን ተቀብሎ ወደ መጣበት ተመልሶ ሄደም። ኢትዮጵያዊ ንጉሥ አጼ ካሌብ ይህን ዓለም በመናቅ በበረሃ በዋሻ 12 ዓመት በጾምና በጸሎት በብዙ ተጋድሎ ሲኖር በግንቦት 20 ቀን አርፎ እስከ ዘላለሙ ድረስ የማያልፍ ሰማያዊ ክብርን ወረሰም። የተወደዳችሁ ወንድሞች ሆይ የክርስቲያን አምላካቸው እግዚአብሔር በዚያ ኃያልና ተጋዳይ የሆነ ኢትዮጵያዊ ንጉሥ በአጼ ካሌብ እጅ ያደረገውን ድንቅ ሥራ ተመልከቱ። የአጼ ካሌብ የአክሱምን መንግሥት የጥንት ግዛቱን በድል አድራጊነት በማስመለሱ የታወቀ አስፈሪና ገናና ንጉሥ ሆኗልና ይልቁንም በናግራን የተፈጁትን ክርስቲያኖች ደም በመበቀሉ በእስክንድሪያ፣ በቁስጥንጥንያ፣ በአንጾኪያና በሮም ያሉ ክርስቲያኖች ሁሉ ሐዘናቸው ወደ ደስታ እንዲለወጥ አድርጓልና የአማናዊ ንጉሥ ከአረብ አገር ፈጽሞ ሊጠፋ የነበረውን የክርስትና አምልኮ ወደ ጥንት ቦታው መልሶ አቃናው። በቃል ኪዳን ጓደኝነት አንድ ሆነው በነበሩት በአይሁድና በፋርስ ሕዝብ ላይ አደጋ ጥሎ ከአረብ አገር ግዛታቸውን አስወግዶም ክብራቸውን አሳንሶም እነርሱንም አባሮ የራሱን አስተዳደር ተክቶ ገናንነቱን አሳውቆም የግዛት አንድነትን አደላደለም። ስለዚህ ይህ ታላቅ የኢትዮጵያ ንጉሠ ነገሥት አጼ ካሌብ በምሥራቅ በቁስጥንጥንያና በአረቦችም በቤተ መንግሥቱም በቤተ ክህነቱም በሁሉም ዘንድ ታላቅ ስመ ጥርና ሰፊ ታሪክ ያለው ሆነም። ክብሩንም ከተጋዳዮች ቅዱሳን ወይም ከታላላቅ ሰማዕታት ክብር ጋር የተካከለ ሆነ። ስለዚህም የኢትዮጵያ ቤተ ክርስቲያን የመታሰቢያውን በዓል በጥልቅ ስሜት ታከብራለች። የምታከብረውም የእኛ ቤተ ክርስቲያን ብቻ አይደለችም። ነገር ግን የሮማን ቤተ ክርስቲያን የመታሰቢያውን በዓል ከሌሎች አሸናፊዎች ሰማዕታት በዓል ጋር በማስተካከል በጥቅምት 27 ቀን በታላቅ ክብርና በብዙ ደስታ ታከብረዋለች እንጂም። የተወደዳችሁ ወንድሞች፣ ጻድቅና ትሑት የሚሆን የኢትዮጵያው ንጉሠ ነገሥት አጼ ካሌብ ያደረገውን ድንቅ ሥራ እስኪ ተመልከቱም። የእሱና የፈጣሪው ጠላት የሆኑትን አላውያን ነገሥታት ባጠፋቸውና የጦር ኃይላቸውን በደመሰሰ ጊዜ በኃይሉ ብርታት ትምክህት አላደረገበትምና ከጦር ሜዳም በድል አድራጊነት በተመለሰ ጊዜ ጎልያድን እንደገደለ እንደ ዳዊት ዘፋኞች ይዘፍኑለት ወይም ያሞግሱት ዘንድ አልወደደም። ነገር ግን የዚህን ዓለም መንግሥት ንቆ ወደ ምድረ በዳ ወይም በረሃ ገብቶ በትንሽ ዋሻ ውስጥ ተቀመጠ እንጂም ሎጥ ከሰዶምና ከገሞራ በሚወጣበት ጊዜ መላእክት እስኪያቻኩሉት ድረስ ወዲያ ወዲህ በማለት ለመዘግየት አልፈለገም። የጨው አምድ እንደሆነችው እንደ ሎጥ ሚስትም ክብሩን በማሰብ ፊቱን ወደ ኋላ አልመለሰም። እንግዲህ ከኢትዮጵያዊ ንጉሠ ነገሥት ከካሌብ በስተቀር በሚታየው ክብር የማይታየውን ክብር ለውጦ በቆራጥነት ይህን ዓለም ንቆ ሁለተኛ ላለመመለስ ወደፊት ገስግሶ በረሃ የገባ ማን ነው? እሱም እኛም እግረ ሕሊናችንን በቀና ጎዳና ይመራልን ዘንድ እግዚአብሔርን እንለምነው። ርስተ መንግሥተ ሰማያትንም ለመውረስ ዕድል ፈንታችንን ከቅዱሳኖቹ ጋር ያደርግልን ዘንድ ለዘላለሙ አሜን። የፈጣሪው በረከት በሕዝበ ክርስቲያኑ ላይ አድሮ ይኑር ለዘላለሙ አሜን።